بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على مبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله تعالى የአልኢማም ዓብዱልዓዚዝ ብን ባዝ ኪታብ الدروس المهمة لعامة الأمة የተሰኘው ኪታብ ላይ እንገኛለን። ባለፈው ትምህርታችን እንግዲህ የሱረቱ አልፋቲሓ ትንተናዎችን በተመለከተ እንጀምራለን ብለን የተወሰኑ መግቢያዎች ብለናል። ዛሬ ደግሞ ኢንሻ አላሁ ተዓላ ሱረቱ አልፋቲሓ ያዘለችው ትርጉሞችና አንዳንድ አጠር ያሉ ተፍሲሮች ለማየት እንሞክራለን። ዑለማዎችም ተፍሲር ሲጀምሩ ኪታባቸው ላይ እንደሚስተዋለው ሱረቱል ፋቲሓን ሆነ ማንኛውም ሱራ ሲጀመር በእስቲዓዛ ነው የሚጀመረው። እስቲዓዛ ማለት አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዳለው وإذا قرأت القرآن فاستعذ بالله من الشيطان الرجيم፣ ቁርአን ልትቀራ ስትፈልግ ከተረገመው ሸይጣን በአላህ ተጠበቅ የሚለውን የአላህ ስብሓነሁ ወተዓላ ትእዛዝ ስላለ ከቢስሚላህ ራሕማን ራሒም በፊት አዑዙ ቢላህ ሚነ ሸይጣን ረጂም ነው የሚባለው። ስለዚህ የምንለው ነገር ስለሆነ ትርጉሙ ማወቅ ግድ ይለናል። ስለዚህ አዑዙ ቢላህ ሚነ ሸይጣን ረጂም ምን ማለት ነው? አዑዙ የሚለው ቃል በቁርአን በተለያዩ አንቀጾች ውስጥ እንለዋለን። ሙዓዊዘተይን፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ነስ እንላለን። ሌሎች ቦታዎችም ይገኛል። ስለዚህ አዑዙ ስንል ምን ማለት ነው? ዑለማዎች ይላሉ አዑዙ ማለት አልተጂኡ ወአተሐረዙ ወአዕተሲሙ ማለት ነው ይላሉ። ወደ አላህ እጠጋለሁ፣ በአላህም እመከታለሁ፣ በአላህ ስብሓነሁ ወተዓላ እጠለላለሁ ማለት ነው ይላሉ። ስለዚህ አንድ ሰው አዑዙ ሲል ወደ አላህ ስብሓነሁ ወተዓላ እየሸሸ ነው ማለት ነው ከሸይጣን። በአላህ ስብሓነሁ ወተዓላ እየተመከተና በአላህ እየተከለለ ያንን ከአላህ ስብሓነሁ ወተዓላ ከለላ እንደሚያስፈልገውና ደካማ ስለሆነ አላህ ካልጠበቀው መጠበቅ ስለማይችል፣ አላህ ካልከለለው ማንም ሊከልለው ስለማይችል፣ አላህ ስብሓነሁ ወተዓላም የሰይጣን ተንኮል ካልመከተለት ማንም ሊመክትለት ስለማይችል በማንኛውም ስራው በአላህ ስብሓነሁ ወተዓላ መታገዝ፣ መመካትና መከለል፣ መጠበቅ ስላለበት ይህንን ደካማ ጎኑን ስለሚያውቅ በአላህ ስብሓነሁ ወተዓላ ከለላን እየፈለገና እየጠየቀ ነው ማለት ነው። ስለዚህ አዑዙ ስንል በአላህ እየተከለልን እንደሆነ፣ በአላህ እየተጠበቅን፣ እንደዚሁም አላህ ስብሓነሁ ወተዓላም ወደ አላህ እየተጠጋን መሆናችንን መግለጫ ነው ማለት ነው። አላህ ሆይ ጠብቀን፣ አላህ ሆይ ከልለን፣ አላህ ሆይ ነዓም መክትልን እያልነው ነው ማለት ነው። አዑዙ ቢላህ፣ አዑዙ ቢላህ ስንል ቢላህ ምን ማለት ነው አሉ? በአላህ ስብሓነሁ ወተዓላ ያ ሀያል የሆነው አላህ ስብሓነሁ ወተዓላ በሱ ማለት ነው። ስለዚህ እዚህ ላይ በአላህ ስብሓነሁ ወተዓላ አላህ የሚለው የአላህ ስም የተፈለገበት እዚህ ከሌሎች ስሞቹ ውጭ ዑለማዎች ይላሉ አላህ የሚለው ስም ከስሞቹም ሁሉ በላጭ ስለሆነ ነው ይላሉ። ምክንያቱም አላህ ስብሓነሁ ወተዓላ የአላህ የሚለው ስም በብዙ ቦታዎች ላይ ቀዳሚ ሆኖ ይገኛል። ምክንያቱም ይላሉ ያ የአላህ ስብሓነሁ ወተዓላ ስም በላጭ መሆኑና የሁሉም ስሞች ወደ አላህ ወደሚለው ነዓም ተመላሾች ናቸው። ለምሳሌ አራሕማን ማን ነው ከተባለ አላህ ነው የሚባለው። አልኻሊቅ ማን ነው? አላህ። ሲሳይ ለጋሽ ማን ነው? አላህ ነው የሚባለው ማለት ነው። ስለዚህ በአጠቃላይ ወደ አላህ ወደሚለው የአላህ ስም ነው ስሞች ሁሉ የሚመለሱት። ስለዚህ በአላህ ስብሓነሁ ወተዓላ እጠበቃለሁ ከሸይጣን፣ ሚነ ሸይጣን፣ ከሸይጣን ማለት ነው። ሸይጣን ምን ማለት ነው? ትርጉም አለው ወይ በአረብኛ? ነዓም፣ ሸይጣን ማለት አስል መሰረቱ የቃሉ ጥሬ የመጀመሪያው መሰረት ማለት ነው። መስደሩ የሚባለው ሸጣነ ወይ ደግሞ ሽንና ጣና ኑን ብቻ የያዘ ቃል ነው እና ከዛ የተራባ ነው ያ ቃል ሸይጣን የተባለው። ሸጠነ ማለት በአረብኛ ቋንቋ ከኸይር፣ ከመልካም ነገር ሁሉ የራቀ፣ ኸይር የሌለው ማለት ነው። ስለዚህ በአረብኛ ቋንቋ ደግሞ የዚህ አይነት ቅርጽ የያዘ ቃል ሸይጣን ለምሳሌ ገድባን ይባላል። በጣም የተናደደ የተቆጣ ሰው። በጣም የተራበ ሰው ደግሞ ጀውዓን ይባላል። በጣም የተጠማ ሰው ደግሞ ዓጥሻን ይባላል። ይህን መሰል ቃል የያዙ የአረብኛ ቃላቶች ብዙ ጊዜ አንድ ነገርን በዛ ሁኔታ ላይ ደንበር ማለፍና እጅግ በጣም የጠና ሁኔታ ላይ መሆን ማለት ነው። ስለዚህ ሸይጣን ማለት እጅግ በጣም ከኸይር የራቀ ማለት ነው። ልክ ገድባን ስንል እጅግ በጣም የተቆጣና ቁጣው ደንበር ሲያልፍ ገድባን ይባላል። ረሃቡም እንደዚሁ ከልክ በላይ ሲሆንበት ጀውዓን ይባላል። ወይ ደግሞ ከጠማውም ዓጥሻን ይባላል። እጅግ በጣም የተጠማ ሰው ለማለት። ስለዚህም ሸይጣን የተባለበት ምክንያት ሰይጣንነቱ ደንበር ያለፈና ጥግ የደረሰ ለማለት ሸይጣን ተብሏል። ትርጉሙም መሰረቱ ከኸይር የራቀና ኸይር የሌለው ለማለት ነው። አረቦችም በተለምዶ እንስሶቻቸው እምቢ ሲልዋቸውና ለመጫንም አልገራ ሲሉ ሸይጣን ይሏቸዋል። ምን ማለት ነው? የሰይጣን ባህሪ ያለው ሲሆን፣ እምቢተኛ ሲሆን፣ ከዛ እንስሳ የሚፈለገው ኸይር አልገኝ ሲል በቀላሉ ማለት ነው። ነዓም። ስለዚህ ከዚህ አይነት ሸይጣን፣ ኸይር የሌለው፣ ኸይር የተነሳው የሆነ ሸይጣን በአላህ እጠበቃለሁኝ እንዳይቀርበኝ፣ የእሱ ሰይጣንነት እንዳልላበስ፣ የእሱ ጭፍራ ከመሆን፣ የእሱ አጋር ከመሆን፣ ነዓም፣ በአላህ እጠበቃለሁ ማለት ነው። ከሰይጣንም እንደዚሁ ባህሪያት መገለጫዎች ምንድን ነው? አረጂም ነው። ሸይጣን ረጂም ነው። ረጂም ማለት እርጉም ማለት የተረገመም የሚለው ሊወሰድ ይችላል። ወይም ደግሞ ረጂም ማለት የተወረወረ ማለትም ነው። ረጀመ ከሚለው ቃል ስለሆነ የሚገናኘው፣ ያ ደግሞ መወርወር ማለት ነው። የተወረወረ ማለት ምን ማለት ነው? ሁለት አይነት ትርጉም ይሰጡታል። ወይም ከአላህ ስብሓነሁ ወተዓላ ረሕመት ተወርውሮ የተጣለ፣ ወይም ደግሞ እርግማን እሱ ላይ የተወረወረበት፣ የዘነበበት ማለት ነው ይላሉ። ማን ነው የረገመው? አላህ ረግሞታል። እንደዚሁም ደግሞ ፍጡራኖች ሁሉ ሰይጣንን ይረግማሉ። ስለዚህ ሰይጣን እንኳን አማኝ የሆነ ሰውና ከሃዲያኖች ራሱ ሰይጣንን ይረግማሉ፣ ይጠላሉ። ስለዚህ ሰይጣን ከፍጡራኖች ሁሉ እርግማን የሚደርሰውና የተረገመ ፍጥረት ነው ማለት ነው። ስለዚህ ባረከላሁ ፊኩም፣ አዑዙ ቢላህ ሚነ ሸይጣን ረጂም ስንል በአላህ እንጠበቃለን፣ እንከለላለን ከዚህ ኸይር ከሌለው ፍጥረት ሰይጣን የሚባለው፣ ኸይር ከሱ ከመራቁም የተነሳ ሰይጣን ሸይጣን ከሚል ደረጃ ላይ የደረሰ፣ እጅግ በጣም ኸይር ከሱ የተገፈፈ የሆነ ፍጥረት በአላህ እጠበቃለሁ። ረጂም የሆነ፣ ይሄ ሸይጣን ደግሞ ረጂም ነው።
ነዓም የተረገመ፣ ከአላህ እርግማንም ከአላህ ረሕመትም ተወርውሮ የወጣ ከሆነው ፍጥረት በአላህ እጠበቃለሁ ማለት ነው። ቀጥሎም ቢስሚላሂ አራሕማን ራሒም የሚለው የቁርአን አንቀጽ ይተረጎማል ማለት ነው። ቢስሚላህ ራሕማን ራሒም ማለት እንግዲህ ቢስሚላህ ማለት የመጀመሪያዋ ፊደል ባ የምትለዋ ፊደል ዑለማዎች ይላሉ ሊስቲዓና ናት። አይ አስተዒኑ ቢአስማኢላህ ማለት ነው። በአላህ ስሞች እታገዛለሁኝ ማለት ነው። ምክንያቱም አንድ ሰው የሆነ ነገር ሊሰራ ሲል አላህ ካላገዘው፣ አላህ ስብሓነሁ ወተዓላ እገዛውን ካልጨመረለትና ጥንካሬ ካልሰጠው እንኳን ከባባድ የሆኑ ስራዎች ሊያከናውን ቀርቶ ከተኛበት መነሳትም አይችልም። ያኘከው ምግብም ላይወጥ ይችላል። የዋጠው ምግብም ነዓም ሆዱ ላይ ያኒ ውጤታማ ላይሆንለት ይችላል። ስለዚህ በማንኛውም ሁኔታ ላይ በመብልም፣ በሚጠጣበትም ሰዓት፣ በሚተኛበትም፣ በሚነሳበትም፣ በሚሄድበትም፣ በሚወጣበትም፣ በሚገባበትም ሰዓት ቢስሚላህ መባሉ ያስፈለገው ለዛ ነው። ለምን? የአላህ ስብሓነሁ ወተዓላ እገዛ ስለሚያስፈልገን። የሰው ልጅ ደግሞ ደካማ ነው። ምንም አይነት ጠንካራ ሆኖ ራሱ ቢያይ በሆነ ሰዓት በማይረባ ነገር ደግሞ ኩምትር ብሎ ቁጭ የሚልበት ሁኔታዎች እያንዳንዱ ሰው ያውቃል ማለት ነው። ስለዚህ የአላህ ስብሓነሁ ወተዓላ እገዛ ያስፈልገናል በሁሉም ሰዓትና በሁሉ ሁኔታችን ማለት ነው። በራሳችን ተማምነን የምናደርገው ነገር ስለሌለ፣ ስለዚህ ቢስሚላህ ስንል አስተዒኑ ቢላህ፣ እታገዛለሁ በአላህ ስብሓነሁ ወተዓላ ወይ ደግሞ በአላህ ስሞች ማለት ነው። በአላህ ስብሓነሁ ወተዓላ ሁሉም ስሞቹ እጠበቃለሁኝ፣ እታገዛለሁኝ ማለት ነው። ምን ለማድረግ? ያ ሰው ሊያደርገው የፈለገው ነገር ላይ መብላትም ሊሆን ይችላል፣ መጠጣትም ሊሆን ይችላል፣ ማንኛውም ነገር። እዚህ ላይ ደግሞ ቁርአን ላይ ሲሆን ለመቅራት፣ መቅራት ራሱ አላህ ካላገዘን ስንት መቅራት የማይችል አለ። አላህ ስብሓነሁ ወተዓላ ካላገዘን ነዓም ቁርአንስ ቢሆን እንዴት ልንቀራ እንችላለን ነው። ነዓም፣ ቢስሚላሂ ካልን በኋላ አራሕማን አራሒም ይላል። ነገር ግን አላህ ማለት ምን ማለት ነው? ቢስሚላህ ስንል አላህ እንግዲህ የአላህ ስብሓነሁ ወተዓላ ስም አላህ የሚለው ቀዳሚ ሆኖ ይመጣል በሁሉም ቦታ ላይ። ነዓም፣ አላህ ማለት ዑለማዎች ይላሉ አምላክ ማለት ነው። የሚመለክ ማለት ነው። አምልኮ የሚገባው የሆነ ፈጣሪ ማለት ነው። መሰረቱ ኢላህ የሚል ሲሆን አምላክ ከሚለው፣ አላህ ማለት ደግሞ ነዓም ብቸኛ፣ ከሱ ሌላ አምላክ የሌለ፣ ከሱ ሌላ እውነተኛ የሚመለክ አምላክ እንደሌለ የሚያመላክት ቃል ነው። ስለዚህም አረቦች ራሱ ቁረይሾች፣ ሐታ ከሃዲያኖች የሆኑ በአሁኑ ዘመንም ቢሆኑ አረቦች አላህ የሚለው ቃል ለዒሳ እንኳን አይሰጡም። እንደዚሁም ደግሞ ለጣዖቶቻቸው አይሰጡም አላህ የሚለውን ቃል። ጣዖቶቻቸውን የሚሰይሙት በሌላ ስም ነው። በነቢያችን ዘመን የነበሩ ሙሽሪኮች እንደሚታወቀው ጣዖቶቻቸው አላት፣ አልዑዛ፣ አልመናህ፣ አልሁበል እያሉ ነበር የሚሰይሟቸው እንጂ አላህ ብለው አይሰይሟቸውም። እነዚህ ነገሮችም አላህ ናቸው ብለውም አያምኑም ነበር። ምክንያቱም አላህ የሚለው ቃል የሚገባው አላህ ብቻ እንደሆነ ያውቃሉ። ስለዚህም አላህ ስብሓነሁ ወተዓላ ይላል፣ ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። ማን ፈጠራችሁ ብለህ ብትጠይቃቸው አላህ ነው ይላሉ ይላል። ስለዚህ ፈጣሪያቸው አላህ ተብሎ የሚሰየመው ፈጣሪ እንደሆነ፣ እነዚህ ጣዖታት እንዳልሆኑ በተጨባጭ ያውቁ ነበር። ስለዚህ አላህ ማለት ነዓም ከእብን ዓባስ ረዲየላሁ ተዓላ አንሁ እንደሚዘገበው ዙል ዑቡድያ ወልኡሉህያ ዓላ ኸልቂሂ አጅመዒን የሚል ትርጉም ይሰጡታል። የአምልኮ ባለቤት፣ አምልኮ የሚገባው አምላክ፣ በፍጡራኖቹ ላይ ሊያመልኩትና አምልኮ ሊሰጠው የሚገባው አምላክ ማለት ነው ይላሉ። ነዓም፣ ትርጉሙም ወደ ሌላ ቋንቋ ስንተረጉመው አምላክ የሚለው፣ ፍጹም አምላክ የሚለው ትርጉም ነው የሚይዘው። ስለዚህ በዚህ ፍጹም በሆነ አምላክ አላህ ስብሓነሁ ወተዓላ እታገዛለሁኝ። አራሕማን አራሒም ተብሎ የሌላ ስም ያለውና እንደዚሁም የሚገለጽ የሆነ አላህ ስብሓነሁ ወተዓላ በራሕመቱ በእዝነቱ እገዛውን እለምናለሁኝ ማለት ነው። አራሕማን አራሒም ማለት አራሕማን እጅግ በጣም አዛኝ የሆነ፣ አራሒም በጣም ሩህሩህ የሆነ አላህ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ አስማ አለው፣ ብዙ መልካም ስሞች አሉት። አላህ በቁርአን እንዳለው ወሊላሂ ልአስማኡል ሑስና ፈድዑሁ ቢሃ፣ አላህ መልካም ስሞች አሉት እና በነዛ ስሞች ጥሩት ይላል። እና ከነዛ ስሞቹ አራሕማን አራሒም ነው። አራሕማን ማለት ቀደም ሲል እንዳወሳነው በእንደዚህ አይነት ቅርጽ የሚመጡ የአረብኛ ቃላት ወደር ማለፍና ጥግ መድረስ ማለት ነው ብለናል። ልክ ቅድም ሸይጣን የሚለው ቃል ስንተረጉም እንደዚሁም አጥሻን፣ ገድባን፣ ቁጡ ሰው ለማለት፣ እንደዚሁም ደግሞ አራሕማን ስንል ረሕመቱ እዝነቱ ወደር የሌለው የሆነው አላህ ማለት ነው። ስለዚህም ይሄ አይነት ቃል ራሕማን የሚለው ቃል ማንም ሰው ሊገለጽበት፣ ማንም ፍጥረት ሊገለጽበት አይችልም። የአላህ ስብሓነሁ ወተዓላ ብቻ መገለጫ ነው። ምክንያቱም የማንም ፍጥረት እዝነት ሐታ ነቢያችንም ሰለላሁ ዐለይሂ ወሰለም ቢሆኑ ራሕማን መሆን አይችሉም። ሊያዝኑ ይችላሉ፣ ግን ራሕማን ደረጃ አይደርሱም። አላህ ስብሓነሁ ወተዓላ ብቻ ነው ራሕማን። እከሌ ራሕማን ነው ያዝናል ለማለት ራሕማን ነው አይባልም። ምክንያቱም ይሄን ደረጃ መድረስ ስለማይቻል አላህ ስብሓነሁ ወተዓላ ብቻ ያኒ ወደር የሌለው ረሕማን አዛኝ መሆኑ የሚያመላክት ስም ስለሆነ። ነዓም። ነገር ግን ራሒም የሚለው፣ ሩህሩህ የሚለው ሰው ሊገለጽበት ይችላል። እንደ ስም አይወሰድ እንጂ እንደ መገለጫ እከሌ ያዝናል ለማለት ረሒም ነው ማለት ይቻላል። ነዓም። ነቢያችንም ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ገልጿቸዋል በዚህ ገጸ ባህሪ። አላህ ስብሓነሁ ወተዓላ እንዳለው ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒና ረኡፉን ረሒም ይላቸዋል። ያኒ ነቢይ መጥቶላቸዋል ከእናንተ ሰው የሆነ እጅግ በጣም የሚከብደው እናንተ ችግር ሲደርስባቸው የሚጨነቅላችሁ የሆነና በአማኞች ላይ ደግሞ ረኡፉ ረሒም የሆነ፣ ሩህሩህና አዛኝ የሆነ የሚንሰፈሰፍላችሁ መልእክተኛ ነቢይ ልኮላችኋል ይላል አላህ ስብሓነሁ ወተዓላ። እና እዚች አያ ላይ አላህ ስብሓነሁ ወተዓላ ነቢያችንን እንደሚያዝኑ ሩህሩህ ናቸው ይላል። ነገር ግን ርህራሄያቸው በአቅማቸውና እንደ ሰው ማለት ነው። አላህ ግን አራሒም መሆኑ ከአላህ ረሕማ ጋር ማንም ይወዳደር የለም፣ ከአላህ እዝነት ጋር። ራሕማን የሚለው ግን አላህ ብቻ የሚሰየምበት፣ አላህ ብቻ የሚገለጽበት ስም ነው። ዑለማዎች አራሕማን አራሒም በሚለው ልዩነት አንዳንድ ነገሮች ለማውሳት ይፈልጋሉ። በእርግጥ ልዩነታቸው ይሄ ነው። ራሕማን የሚለው እጅግ በጣም ወደር የሌለውና ስፋቱም ግዝፈቱም ወደር የሌለው እዝነት ስለሆነ ያ አላህ ስብሓነሁ ወተዓላ ፍጡራኖቹ ሁሉንም የሚያካብብበት ረሕማ ነው። እጅግ በጣም ቻይ ስለሆነ አላህ ስብሓነሁ ወተዓላ ራሕማን ስለሆነ ቻይ ነው።
ፍጡራኖቹ በሱም የካዱ በሱም ያስተባበሉ፣ አብዛኛው የምድር ልጅ የምድር ሰው በሱ እያስተባበለ ራሕማን ስለሆነ አላህ ስብሓነ ወተዓላ ችሎ ሁሉንም ሲሳያቸው እየሰጠ የሚያኖራቸውና ነዓም የሚችላቸው የሆነ ጌታ ስለሆነ ራሕማን ስለሆነ ነው። ራሒም ደግሞ ያው ሩህሩህነቱ ነው። በፍጡራኖቹ ላይ የርህራሄውም ሁኔታዎች ነዓም በተለያዩ ሁኔታዎች ይገለጻሉ ማለት ነው። ስለዚህ ራሕማንም ራሒምም የሚለው ቃል ለሁሉም ፍጥረታት ነው፣ ለሙእሚኖችም ለከሃዲያኖችም። ነገር ግን ራሕማን የሚለው ነዓም ለየት የሚያደርገው ነገር ወደር የሌለው ማለት የሚለው ቃል ስለሚሰጠው ነው። ስለዚህ አላህ ስብሓነሁ ወተዓላ አራሕማን ራሒም አዛኝ ሩህሩህ ነውና በሱ በርህራሄው በእዝነቱ ያግዘኝ፣ ያጠንክረኝ፣ ያጎልብተኝ በምሰራው ስራ ላይ፣ በማደርገው ድርጊት ላይ፣ በምቀራው ቂራአ ላይ ቁርአኑም እንዲያገራልኝ እንደማለት ነው። ቁርአን ስንቀራ ይህንን የምንለው። ነዓም፣ ቢስሚላህ ራሕማን ራሒም የምትለዋ አንቀጽ የሱረቱል ፋቲሓ የመጀመሪያው አንቀጽ ናት ወይስ ራሷ የቻለች አንቀጽ ናት በሚለው ጉዳይ ዑለማዎች የተለያየ ነገር ብለዋል። በመጨረሻ ግን ሁሉም ሊያስማማ የሚችለው ሱረቱል ፋቲሓ በሁሉም ሱራ መጀመሪያ ላይ ስላለች የእያንዳንዱ ሱራ የመጀመሪያ አያ ተደርጋ አትቆጠርም። ነገር ግን ራሷ የቻለች ሱራ ናት። ሶሪ፣ ራሷ የቻለች አያ ናት። ራሷ የቻለች አያ ናት። የእያንዳንዱ ሱራ አያ የሚጀምረው ደግሞ ከቢስሚላህ ራሕማን ራሒም በኋላ በሚመጡት አንቀጾች ነው። ስለዚህ እሷም አያ ናት፣ ነገር ግን ራሷ የቻለች። ሱረቱ ተውባ ላይ ደግሞ አልተገለጸችም። በቁርአን ውስጥ ቢስሚላህ ራሕማን ራሒም ሱራዎችን ቀድማ በ113 ሱራ ላይ መጥታለች። ሱረቱ ተውባ ላይ አልተጠቀሰችም። አንድ ጊዜ ደግሞ አንዱ ሱራ ውስጥ ሁለት ጊዜ ተወስታለች፣ በመጀመሪያ ላይ እና መሀል ላይ። ሱረቱ ነምል ላይ እንደ ማንኛውም ሱራ ብስሚላህ ራሕማን ራሒም ተብሎ ተጀምሮ መሀል ላይ ደግሞ እንደገና ብስሚላህ ራሕማን ራሒም መጥታለች። በምክንያት አላህ ስብሓነሁ ወተዓላ እንደሚያወሳው ሱለይማን ዓለይሂ ሰላቱ ወሰላም ደብዳቤ ወደ ንግስት ሳባ ሲልኩ ያ ደብዳቤ ይላል ብላ ንግስት ሳባ ስታነበው ወኢነሁ ሚን ሱለይማነ ወኢነሁ ቢስሚላህ ራሕማን ራሒም፣ ደብዳቤውም ከሱለይማን ነው ይላል፣ ቢስሚላህ ራሕማን ራሒም ብሎ ይጀምራል ተብሎ ያው ሱረቱ ፋቲሓ በአጠቃላይ ቁርአን ውስጥ 14 ወይ ደግሞ 114 ጊዜ እንደተወሳች እንገነዘባለን ማለት ነው። ኢንሻ አላሁ ተዓላ ቀጣዩ ትምህርታችን የሚሆነው ደግሞ ከመጀመሪያው የሱረቱል ፋቲሓ መጀመሪያው አንቀጽ አልሐምዱሊላሂ ረቢል ዓለሚን ከሚለው ይሆናል። ኢንሻአላህ በቀጣይ ትምህርቶቻችን ላይ እንመለሳለን። ለዛሬው በዚህ እናበቃለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.